ኢትዮጵያ በዘመኗ በርካታ ሕልውናዋን የሚጋፉ እብሪት የወጠራቸው ሀገራት ወረራ ፈጽመው ጥቅምና ፍላጎታቸውን ለመጫን ተፈታትነዋታል። ነገር ግን ኢትዮጵያ ጀግና መውለድ ታውቅበታለችና ጀግኖች ልጆቿ ጠላቶቿን በጦርና በጋሻ ተፋልመው እንዳመጣጣቸው በመመለስ ሉዓላዊት ሀገር አስረክበውናል። አሸባሪው ህወሓት ከሀገራዊ ለውጡ በኋላ ለ27 ዓመታት እንደፈለገ በህዝብ ሰብአዊ መብቶች ላይ ሲረማመድ ቆይቶ ሀገሪቱን ለውድቀት የዳረገ ዘረፋ በማካሄዱና በዚህ ጦስ የነበረውን የፌዴራል መንግስት ስልጣን በማጣቱ ገና በለውጡ ጅማሬ የህወሓት አመራሮች ሀገራዊ ለውጡን ማጥላላትን ስራዬ ብለው ተያያዙት። የሰሜን እዝ ሰራዊት ከ1990 ዓ.ም ጀምሮ መቀመጫውን በትግራይ ክልል አድርጎ ከትግራይ ህዝብ ጋር እድሜ ልኩን የኖረ ሰራዊት ነው። እዙ በሰውና በመሳሪያ የመከላከያን ከፍተኛ ድርሻ የያዘ የተቋሙ ግዙፍ ኃይል ነበር። ወቅቱ መኸር በመሆኑ ሰራዊቱ የአርሶ አደሩን ሰብል መሰብሰብና በክልሉ ተከስቶ የነበረውን የአንበጣ መንጋ በማባረር ውሎ አዳሩን ከትግራይ ገበሬ ጋር አድርጓል። ጥቅምት 24 ቀን 2013 ዓ.ም ህወሓት ከሰው ልጅ በማይጠበቅ ጭካኔና በዓለም መድረክ ባልታየ ክህደት ለዘመናት በቀበረው ጉድጓድ እየኖረ ሲጠብቀው የኖረውን የሰሜን እዝ ሰራዊት በተኛበት ጥቃት ከፈተበት። ሀገርን ጠብቅ ህዝብና አገልግል ያሉ ቀን ገበሬ ሌት ጥበቃ ሆነው ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ቀን ሐሩር ሌሊት ብርዱ ሳይበግራቸው ክረምት ከበጋ የሚለፉ ውድ የኢትዮጵያ ልጆች በህወሓት የክህደት በትር ሀገር አማን ብለው በተኙበት ተወጉ። በዚያ ጥቃት ብዙዎች የሰሜን እዝ አባላት በግፈኛው የህወሓት ጥቃት ተገደሉ። በቅጡ እንኳን ሳይቀበሩ ጅብና ሞራ በላቸው። በሬሳቸው ላይ ከበሮ እየደለቁ ጨፈሩበት። ብዙዎች እየቆሰሉ አካላቸውን አጡ። እንዲሁም ታፍነው በረሃብና ውሃ ጥም እየተቀጡ ተንገላቱ። እነኚህ ታፋኝ የሰሜን እዝ አባላት በግፈኞች ዱላ ተደበደቡ፣ ተገደሉ። ሴት የሰራዊቱ አባላት በጉልበተኞች ተደፈሩ። ህወሓት ምንም እንኳን የሰሜን እዝን ሲያጠቃ በብሔር እየመረጠ በርካታ ጓዶቹን ይግደል እንጂ በወቅቱ የራሴ ለሚላቸው የትግራይ ተወላጆች እንኳን ከመጨከን ወደ ኋላ አላለም። የሰሜን እዝን በሚያጠቃበት ወቅት ለሴራው ያልተባበሩትን በርካታ የትግራይ ተወላጅ የሰሜን እዝ ሰራዊት አመራሮችንና አባላትን ገድሎ የጭካኔውን ጥግ አሳይቶናል። የሰሜን እዝ አባላት ትምህርት ቤት ሰርተው ህጻናት ይማሩ ባሉ፣ ጤና ጣቢያ ሰርተው የእናቶችንና የህጻናትን ሞት እንቀንስ ባሉ፣ የውሃ ጉድጓድ ቆፍረው እናቶችን ከሸክም በገላገሉ የተከፈላቸው ወሮታ የግፈኛው ህወሓት ጥይት ሆነ። ህወሓት ከ20 ዓመታት በላይ ትግራይ ክልል እየኖረ ከአነስተኛ ደመወዙ ቀንሶ ገንዘብ አዋጥቶ እጅና ትከሻው እስኪላጥ ድንጋይ ፈልጦና ተሸክሞ ትምህርት ቤት፣ ጤና ኬላ፣ የወጣቶች መዝናኛ የገነባ፣ የክረምቱን ጭቃ ሳይጠየፍ የአርሶ አደሩን ሰብል ሲኮተኩትና ሲያርም ከርሞ ጠዋት ብርዱን ቀን ፀሐዩን ሳይፈራ የደረሰውን ሰብል ሲያጭድና ሲወቃ ምሽግ ውስጥ እየኖረ የጠበቀውን የሞተለትንና የቆሰለለትን የሰሜን እዝ ሰራዊት ክዶ የወጋ የጭካኔ የክህደት ጥግ መታወቂያው የሆነ የማፊያዎች ጥርቅም ነው። አሸባሪ ህወሓት የጥቅምት 24ቱን የሰሜን እዝ የክህደት ጥቃት አልበቃው ብሎ ለሌላ ጦርነት ከመሰለፍ ወደ ኋላ አላለም። በ2013 ዓ.ም ሰኔ ወር መንግስት የተናጠል ተኩስ አቁም አድርጎ ሰራዊቱን ከትግራይ ባስወጣበት ወቅት በየበረሃው ተበታትኖ የነበረውን ታጣቂውን አሰባስቦ የአፋርና አማራ ክልሎችን በስፋት ወረረ። በዚህ ወረራ ወቅትም አመራሮቹ ኢትዮጵያን ለማፍረስ ሲኦል ድረስ መሄድ ካለባቸው እንደሚሄዱ እየማሉ ተናገሩ። በአማራና አፋር ክልሎች ምንም የማያውቁ ንጹሐን ላይ ከባድ መሳሪያ በመተኮስና በጅምላ በመረሸን የጥፋት መሐላቸውን በተግባር አሳዩን። ጭና፣ ጋሊኮማና ሌሎች ቦታዎች ላይ ያለ ርኅራሄ ንጹሐን ዜጎችን በጅምላ ገደሉ። ከትልልቅ የመንግስት መስሪያ ቤቶች እስከ የገበሬው ቤት ድረስ ዘረፉ፣ አወደሙ፣ አቃጠሉ። የአርሶ አደሩን ሰብል አጭደውና ወቅተው ከመውሰድ እስከ በእሳት ማቃጠል የደረሰ ጉዳት አደረሱ። ሕሊናቸውን የሸጡ ህዋታውያን ከመነኩሴ እስከ ሕፃናት ያሉ ሴቶችን አስገድደው ደፈሩ። የጀመሩት ወረራ በጀግናው ሰራዊታችን ጠንካራ ምት ተፈረካክሶ ከአፋርና አማራ ክልል ተጠራርገው ሲወጡ መንግስት የተኩስ አቁም ስምምነት አድርጎ ባለበት ሰዓት ነሐሴ 18 ቀን ሶስተኛ ወረራ ከፈቱ። ደብተር ይዘው ትምህርት ቤት መሄድ ከነበረባቸው ሕፃናት እስከ መነኩሴ ድረስ በግድ ወደ ግንባር በማምጣት የትግራይን ህዝብ ለጥይት ማብረጃነት ተጠቀሙበት። ህወሓት ከሀገር ውስጥ ባንዳዎች እስከ ታሪካዊ ጠላቶቻችን ጋር በመተባበር ወረራ ቢከፍትም የብርቱን ሰራዊታችንን ክንድ መቋቋም አልቻለም። ትንሽ ድል ሲያገኝ የሚፎክረው፣ ሲሸነፍ ደግሞ የሚያለቅሰው።
ህወሓት ከኢትዮጵያ ሕዝብ በዘረፈው ከፍተኛ ሀብት የውጭ ሀገር ሰዎችን ሎቢስት ቀጥሮ ፕሮፓጋንዳ ቢያስነዛም ውጤቱ ኪሳራ ሆኖበታል። ይህ ኢትዮጵያን የማፈራረስ ተልዕኮውን ለማሳካትም አንዴ በጦርነት ሌላ ጊዜ ደግሞ በድርድር ጊዜ ሸምቶ ለማገገም ያለመታከት እየሰራ ይገኛል። ግን እኛ የአባቶቻችን ልጆች ነን። በየትኛውም ግንባር እንፈተናለን እንጂ ፈጽሞ አንሸነፍም። ምንም እንኳን አሸባሪው ህወሓት ቀደም ብሎ በሰሜን እዝ ላይ ቀጥሎም በመላው ኢትዮጵያ ላይ የፈጸመው ጥቃትና ወረራ መዘዙ እስከ ዛሬ ድረስ ዘልቆ ኢትዮጵያና ኢትዮጵያውያን ላይ ከፍተኛ የሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዲሁም ዓለም አቀፍ ጫና ያስከተለ ቢሆንም ሁሉንም በአሸናፊነትና ድል እየተወጣን እንገኛለን። ከመላው ህዝባችን ጋር ሆነን ባደረግነው ታላቅ ተጋድሎ ህወሓት ራሱ በለኮሰው ጦርነት ሊጠፋ የመጨረሻው ምዕራፍ ላይ ደርሰናል። የሰማዕታቱን ፍሬ የምናይበትና ድሉን የምንዘክርበት ወቅት ላይ ነን። እኛ አደራ የምንዘነጋ ሳንሆን የወንድሞቻችንን የኢትዮጵያን ክብርና የግዛት አንድነት የማስጠበቅ ተጋድሎ ከዳር ለማድረስ አስፈላጊውን ሁሉ መስዋዕትነት በጀግንነት ለመክፈል የተዘጋጀን ነን። አሸባሪ ህወሓት የፈጸመብን በደልና ሰቆቃ ተቆጥሮ የማያልቅ፣ በታሪክና ትውልድ ፊት ይቅርታ የማይቸረው ነው። በወንድሞቻችን ላይ የደረሰውን ግፍና መከራ መቼም አንረሳውም። ነገር ግን እኛ የኢትዮጵያ ብሔራዊ ኃይል ህዝብና ሀገርን አጽንተን የምናስቀጥል ህዝባዊ ሰራዊት ነን። ስለሆነም በደልን ስንቆጥር የምንኖር ሳይሆን የኢትዮጵያን ህዝብ በተለይም የትግራይን ህዝብ ከህወሓት የዘመናት ባርነትና ጭቆና ነፃ ለማውጣት የከፈልነውንና እየከፈልን ያለነውን መስዋዕትነት አጠናክረን በመቀጠል የመጨረሻው የድል ዋዜማ ላይ ሆነን ሰማዕታትን እየዘከርን ኢትዮጵያችንን አስከብረን በአሸባሪ ህወሓት መቃብር ላይ ድላችንን እናበስራለን። ጥቅምት 24 መቼም አንረሳውም። ክብርና ሞገስ ለተሰው ሰማዕታት።